Casemiro from range. Oh! It's an absolute screamer!
One back again. Here's Havertz on the edge of the penalty area. Havertz! Space going to open up for him. It will. Bukayo Saka at Emirates Stadium again.
Mainoo in the penalty area. Oh, Kobbie Mainoo scores in back-to-back games for Manchester United.
Calafiori shoots. Oh, what a goal! What a goal by Calafiori!
And Højlund! Brilliant finish!
መክፈቻ እንደ ፍጻሜ፣ ማንቸስተር ዩናይትድ ከአርሰናል። ቲያትሩ ዝግጁ ነው። ደጋፊው በተለየ መነቃቃት ይጠብቃል። የአምናውን ዝቅታ መሰናበት ብቻ ሳይሆን የታላቁ ክለባቸው የመነሻ መጀመሪያ ይሆናል ብለው ተስፋ ያደረጉት ሁሉ ዓመቱን እንደ ፍጻሜ ከሚቆጠር የጨዋታ ጡዘት ይጀምሩታል። የዩናይትድ ምርጥ ዓመት በዚህ መርሃ ግብር ቢጀምር ደግሞ ደስታው በኦልትራፎርድ በቲያትሩ ምድር እጥፍ ድርብ ይሆናል። ከደቡብ ወደ ሰሜን እንግሊዝ የመድፉ ጦር ያመራል። ለዋንጫ በሚጫወትበት ዓመትም እያንዳንዱን ጥይት ሳያባክን ተጋጣሚውን ለማንበርከክ ይዋደቃል። አርቴታና አርሰናል ያውቃሉ። በኦልትራፎርድ መድፉ ኢላማውን በትክክል ከመታ ሌሎች እንደሚያደምጡት ያውቃሉ። የመክፈቻ ጨዋታ እንደ ፍጻሜ፣ ማንቸስተር ዩናይትድ ከአርሰናል። ሁለቱም በጉጉት መልስ የሚፈልጉለት ጥያቄ አላቸው። የሚጠብቁት ነገር አላቸው። ተስፋ ሰንቀው፣ ቡድን ገንብተው፣ ክፍተት ደፍነው ተዘጋጅተናል ባሉበት ዓመት ላይ የመክፈቻው ቀን ላይ ይዋደቃሉ። ይህ ተራ ጨዋታ አይደለም። ሆኖም ደግሞ አያውቅም። ለዓመታት የተነገረ ትንቅንቅ፣ የሚዳፈን እንጂ የማይጠፋ ባላንጣነት፣ የትናንት ክብር የሚጫነው የሜዳ ላይ ጦርነት። ማንቸስተሮች ቡድናቸው እንደ ቆሰለ አንበሳ ሆኖ እንዲመጣ ይፈልጋሉ። ሩበን አሞሪም ማንቸስተርንም የራሳቸውንም ስራ ማዳን የመቻላቸውን ፍንጭ እንዲሰጡበት ይጠበቃል። አርሰናል የሚጠበቀውን ዋንጫ የሚያመጣው ቡድን መሆኑን በኦልትራፎርድ እንዲያመላክት ይናፍቃል። ቀዳሚውን ማሸነፍ እንደ አንድ ጨዋታ ድል የማይቆጠረውን የበላይነት ለመጨበጥ ፍልሚያውን በከባዱ ያደርጋሉ። በፕሪምየር ሊጉ ከባድ ተከታታይ መርሃ ግብር ላይ ጫና የሚፈጥር ሽንፈትን ላለመጎንጨት፣ በኦልትራፎርዱ ቲያትር የሚሰዋ ተዋናይ ላለመሆን ትንቅንቁ ያጓጓል። ማንቸስተር ከአርሰናል፣ መክፈቻ አንድ ፍጻሜ፣ ትሪቡን ዳሰሳ።
To Young. Young has a go. Great curler! Oh, sensational! Henry.
What a goal!
Cantona. Calafiori shoots. Oh, what a goal!
Close him down.
What a goal!
Just going hard. Oh! Pick that one out.
Gets past Vieira, past Dixon. Who comes back at him. It's a wonderful run from Giggs! Sensational goal from Ryan Giggs!
ብዙ የተወራላቸው፣ ብዙ የተጠበቁት፣ ገና ወደ ሜዳ ገብተው ሳይፈተኑ የኔ አጥቂ የተሻለ ነው በሚል ደጋፊዎቻቸው የተፋለሙባቸው፣ እንደ ክለቦቹ ፍላጎት ቢሆን ኖሮ በእሁዱ ጨዋታ ለተጋጣሚዎቻቸው ይፈርሙ የነበሩት የወደፊቱ የእግር ኳስ የሊጉ ዘጠኝ ቁጥሮች እየተባሉ የተጠቀሱት ቪክተር ዮኬሬሽና ቤንጃሚን ሼሽኮም የሚፋጠጡበት ጨዋታ ነው። በእያንዳንዱ ቦታ ላይ የሚገኙ ተጫዋቾች እያንዳንዱ ጨዋታና ሁነቶች መጨረሻ ላይ አጠቃላይ ሁነቱን ቢወስኑትም ቪክተር ዮኬሬሽና ቤንጃሚን ሴስኮ በሁለቱም ክለቦች የጠፋውን ክብር እንዲመልሱ የበዛውን ጫና የመሸከም ዕጣ ፈንታ ወድቆባቸዋል። ገና በዚህ ጨዋታ የማይቆም ሁለቱን ግዙፍ ዘጠኝ ቁጥሮች የማነጻጸር ረጅም ወሬ የሚጀመርበትም ጨዋታ ነው። ማንቸስተሮች አስፈሪው የማጥቃት ባህል እንደሚመጣ ያመኑት የሼሽኮን መፈረም ካረጋገጡ በኋላ ነው። አሁን በሺዎች የሚቆጠሩ የማይታመኑ የድል ሁነቶችን በተፈጠሩበት ኦልትራፎርድ የጠፋውን የጎል መንገድ የሚመራ ፊት አውራሪ አግኝተናል ብለው ያመኑበት ስሜታቸው የሚሞከርበት ወሳኙና አንደኛው ጨዋታ ነው። አርሰናል ሁሉ ኖሮት ዋንጫውን የሚያመጣው ዘጠኝ ቁጥር ግን አልነበረም። አሁን ፕሪሚየር ሊጉን ስንወር መሪው የጎደለው ኮከብ ተገኝቷል የሚሉ የአርሰናል ደጋፊዎችም የዮኬሬሽን አበርክቶ በተለየ እይታ ይጠብቁታል። ጨዋታው ከተከናወነ በኋላም ሊቀዘቅዙ ከማይችሉ ትንታኔዎች ጋር ይቀጥላል።
What a finish that is! 30 yards out.
Who is continuing to deliver.
Exactly when his sides need him to most.
የቁጥሮች፣ የዲያግራሞች፣ የ3 ወይም የ1 ነጥብ አለዚያም የማሸነፍና የመሸነፍ ጉዳዮች ብቻ የማይገልጹት ጨዋታ ነው። እጣ ፈንታን ምናልባት የሚጠቁም፣ ዝግጅትን እስከምን ብሎ የሚያጋልጥ፣ በውጤት ማጣት ተቀዛቅዞ የነበረን እውነተኛ ተፎካካሪነት ትዕይንት እንደገና የሚከስት ይሆናል። ማንቸስተሮች በቅድመ ውድድር ወቅት ያሳዩት መነቃቃት እንደ ጤዛ የማይተን እንደሆነ ማመላከት አለባቸው። ህልም ከሚመስለው የውጤት ዝቅታ የሚነቃ ስብስብ፣ እሳቤ፣ ፍላጎት እንደተፈጠረ ማሳየት አለባቸውም። ዩናይትድ እንደ ልብ የተሰበረው ምሽጉ ኦልትራፎርድ እንደገና ጠንካራ ምሽግ መሆኑን ለማመላከት መዋደቁ ግድ ነው። የደጋፊዎቹ ተስፋ በባዶ ነገር ላይ እንዳልተንጠለጠለ ቢያንስ ይሄ መርሃ ግብር ማመላከት ይኖርበታል። አርሰናል የሂደቱ መጨረሻ ፍሬ እንዲያፈራ፣ ሶስቱ ጥሩ ዓመታት በመጨረሻ አንድ ታላቅ ውጤት እንዲያሳዩ ማንነቱን የሚፈትሽበት መርሃ ግብር።
Calafiori shoots. Oh, what a goal! What a goal by Calafiori! And Højlund! Brilliant finish! Casemiro for range. Oh! It's an absolute screamer!
One back again. Here's Havertz on the edge of the penalty area. Havertz!
በኦልትራፎርድ ሌላኛው ፍልሚያ የሁለቱ ወጣት መሪዎች፣ የሁለቱ የጨዋታ ሀሳቢዎች ፍጥጫ ነው። ወሳኝ ተጫዋቾችን ካዘና ሰብረው ይምጡልኝ ብለው ያመጡት አሞሪምና አርቴታ እጃችሁ ከምን የሚባሉበት ነው። ማንቸስተርን በያዙበት ዓመት በብዙ አቅጣጫ መጥፎ ሪከርዶችን ሁሉ በእሳቸው ስር በዝቅታ ሲሰባበር፣ ብዙ የይቅርታ ማድረጊያ ነጥቦች እየተነሱላቸው ገና ከማንቸስተር ደጋፊዎች ልብ ያልወጡት አሞሪም ያሉትን ሁሉ በጥቂቱ እንዲያሳዩ ይፈልጋል። ያለ ረፍት ጫና የሚፈጥር፣ የሚያጠቃ፣ ተጋጣሚ የሚበልጥ፣ የማይገመትና የሚያሸንፍ ቡድን እንደ ቃላቸው እንዲሰሩ ለሚጠበቅባቸው ፖርቹጋላዊ ይህን መርሃ ግብር ማሸነፍ የሚያሰጣቸው ሞገስ ቀላል አይሆንም። ባለፉት 3 ዓመታት የትልልቅ ጨዋታ መርሃ ግብሮችን በብልጫ በመደምደም ጥሩ ሪከርድ ያለው ሚኬል አርቴታም ያንን ጥንካሬውን እንዲቀጥል ይጠበቃል። አርቴታ ከእንግዲህ በሂደት የሚወስንበት ዘመን እያበቃ ነው። ምንም እንኳ ከሩበን አሞሪም በተለየ የአርሰናልና አርቴታ ስኬት ከነሐሴ ወር ይልቅ ግንቦት ላይ የሚጠበቅ ቢሆንም፣ የሻምፒዮንነት ውጤት የሚሰበሰበው በእያንዳንዱ መርሃ ግብር ነውና አርቴታ በበለጠ ጫና የዓመት መርሃ ግብሩን ኦልትራፎርድ ላይ ይከፍታል።
What a finish that is! 30 yards out off the underside of the crossbar. United lead.
Who is continuing to deliver exactly when his side need him to most. Arsenal 1, Southampton 1.
የእግር ኳስ ውጤቱ ብቻ ሳይሆን የስነ ልቦና ዋጋው ከፍ አድርጎ የሰቀለው ጨዋታ፣ እያንዳንዱ የመሃል ሜዳ ትግል፣ እያንዳንዱ የተሳካ የኳስ ስርጭት፣ እያንዳንዱ የጎንዮሽ ሩጫ፣ እያንዳንዱ በአካል ብቃት ጭምር የሚታጀብ ተጋድሎ በደጋፊ ጭብጨባ ጭምር እየታገዘ የሚከወንበት ጨዋታ፣ የታክቲክ ቀመር፣ የስነ ልቦና ፍልሚያ፣ የማሸነፍ ፍላጎት የሚመሩት ከክብራቸው ለዓመታት መራቃቸው የሚያሳድዳቸው ክለቦች ከዚህ ጨዋታ በላይ በሊጉ ስለሚኖራቸው ዓመት መልእክት የሚያስተላልፉበት፣ 74,000 ተመልካቾች በ Theatre of Dreams ኦልድ ትራፎርድ፣ በጣም ብዙ ሚሊዮኖች ደግሞ በመላው ዓለም ከባዱን ፉክክር የሚደግፉት ክለብ እንዴት ሆነ ብለው ሚሊዮኖች በሙሉ የሚከታተሉት ጨዋታ። ክለባቸውን በፕሪምየር ሊግ 15ኛ ሆኖ ካጠናቀቀና በዩሮፓ ሊግ ፍጻሜ በቶተንሃም ዋንጫውን ከተነጠቀ በኋላ ማቲያስ ኩኛን፣ ብሪያን ምቤሞን፣ ቤንጃሚን ሼሽኮን፣ ዲዬጎ ሊዮንን በማስፈረም የሚኖረውን ለውጥ ለማየት የቋመጡ የማንቸስተር ደጋፊዎች ጠንካራና አስደናቂ ሙከራ ግን ተመሳሳይ ሻምፒዮን ያለመሆን ውጤት በተደጋጋሚ የመታቸው ለተለየ ሙከራ ማርቲን ዙቢሜንዲ፣ ቪክተር ዮኬሬሽ፣ ኖኒ ማዱዌኬ እና ሌሎች ኮከቦችን አስፈርመው ለእውነተኛው የድል ዓመት ተዘጋጅተን ይሆን የሚሉ የአርሰናል ደጋፊዎች በናፍቆት የሚጠብቁት መክፈቻ።
Servicing Wan-Bissaka and Mainoo! Oh, it's beautiful! Kobbie Mainoo!
Saka! Sublime finish! His 50th Premier League goal. Bukayo Saka, 1-0. Unbelievable.
የጨዋታው አቀራረብ፣ ቀድመው የሚገቡ ተጫዋቾች፣ አዲስ ፈራሚዎችና ሌሎች የተጫዋቾች ጉዳዮችን በትልቁ ጨዋታ ይጠበቃሉ። ማንቸስተር ሊቀይረው ይገባል እየተባለ የሚተቸው ግብ ጠባቂው አንድሬ ኦናና ለጨዋታው የመድረስ ያለመድረሱ ጉዳይ ጥያቄ ነው። ኦናና መድረስ ካልቻለ አልታይ ባይንደር የማንቸስተር ግብ ላይ ይቆማል። አሞሪም በሶስት ተከላካዮች ይጫወታሉ። ብዙ አማራጭም አላቸው። ሌኒ ዮሮና ማቲያስ ዴሊት ከእነሱ ጋር ደግሞ በግራ መስመር ማጓየር ወይም ሉክ ሾው አንዳቸውን ይመርጣሉ ተብሎ ይጠበቃል። አማድ ዲያሎ፣ ማኑኤል ኡጋርቴ፣ ብሩኖ ፈርናንዴስ እና ፓትሪክ ዶርጉ ግምታዊ የአማካይ መስመሩ ተሰላፊዎች፣ ብሪያን ምቤሞ፣ ማቲያስ ኩኛ እና ቤንጃሚን ሼሽኮ ደግሞ ለማየት በጉጉት የሚጠበቀው የማጥቃት መስመሩ ላይ አርሰናልን ለመግጠም ይሰልፋሉ። ይህ ከ200 ሚሊዮን በላይ የወጣበት የማጥቃት መስመር ማንቸስተርን ምን መልክ ይሰጠው ይሆን?
Oh, Bruno!
What a goal!
Oh, it's special! It's so special from Bruno Fernandes.
Oh, that is a stunning goal. Arsenal's 17-year-old superstar, Ethan Nwaneri.
አርሰናል በግብ ጠባቂነት ዴቪድ ራያን ይጠቀማል። በጠንካራው የተከላካይ መስመር ላይ ቤን ዋይት፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ እና ማይልስ ሉዊስ ስኬሊ ቅድሚያውን ያገኛሉ ተብሎ ይታሰባል። ዩሊያን ቲምበር ከመጠነኛ ጉዳት ጋር እየታገለ ከመሆኑ ጋር ተያይዞ ምናልባት አርቴታ ቦታውን በቤን ዋይት ሊጀምር ይችላል እንደ ግምቶች። በመሃል ሜዳ በ4-3-3 አሰላለፍ ማርቲን ኦዴጋርድ፣ ማርቲን ዙቢሜንዲ እና ዴክላን ራይስን ከፊት ቡካዮ ሳካ፣ ቪክተር ዮኬሬሽ እና ጋብርኤል ማርቲኔሊን እናያለን ብለው በርካታ ሚዲያዎች ግምታዊ አሰላለፉን ገምተዋል። በተለይ በአርሰናል የግራ መስመር በአጨዋወቱ የሚተቸው ጋብርኤል ማርቲኔሊ በብዙ ደጋፊዎች በኖኒ ማዱዌኬ ቦታው እንዲሞከር ቢፈልጉም ሚኬል አርቴታ በእንዲህ አይነት ከባድ ጨዋታ ከቡድኑ ጋር ባልቆየ ባልተዋሃደ አማራጭ ሊጀምር አይደፍርም በሚል ማርቲኔሊ ቅድሚያ እንደሚያገኝ ግምቶች ተቀምጠዋል።
Space going to open up for him. It will. Bukayo Saka at Emirates Stadium again.
Mainoo in the penalty area.
Oh, my goodness me.
Kobbie Mainoo scores in back-to-back games for Manchester United.
በቅድመ ውድድር ጨዋታዎች ማንቸስተር ወደ ስዊድን፣ አሜሪካ አቅንቶ ተጫውቷል። የጣሊያኑ ፊዮሬንቲናን ደግሞ በኦልትራፎርድ አስተናግዷል። በሁሉም ጨዋታዎቹ አልተሸነፈም። ዌስትሃምና በርንማውዝን ሲያሸንፍ ከሊድስና ኤቨርተን ጋር አቻ ተለያይቷል። ፊዮሬንቲናን በመለያ ምት ረትቶ የስናፕድራገን ዋንጫን አንስቷል። በአንጻሩ አርሰናል ወደ እስያ በማቅናት ኤሲ ሚላንና ኒውካስልን ረትቷል። በቶተንሃም ሆትስፐር ተሸንፏል። በኤምሬትስ በቪያሪያል ሲሸነፍ በመጨረሻው ጨዋታ አትሌቲክ ቢልባኦን ረትቷል። በቅድመ ውድድር ጨዋታዎች ማንቸስተር ከቤንጃሚን ሼሽኮ ውጪ ሁሉንም አዲስ ፈራሚዎች እድል ሰጥቷል። ቤንያሚን ሼሽኮ ግን ቀዩን መለያ በነጥብ ጨዋታ ከአርሰናል ጋር በሚደረግ ፍጻሜ ለመጀመሪያ ጊዜ ይለብሳል። አርሰናልም ደጋግሞ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ፣ ክሪስቲያን ማስኬራ፣ ኖርጋርድ እና ኬፓ አሪዛባላጋን ተጠቅሟል። ሩበን አሞሪም በስፖርቲንግ ጠንቅቀው የሚያውቁትን ቪክተር ዮኬሬሽንም እንዲሁ ከቡድኑ ጋር የማየት ጥቂት አጋጣሚዎችን ፈጥሯል።
Casemiro from range. Oh! It's an absolute screamer!
One back again. Here's Havertz on the edge of the penalty area. Havertz!
የመጨረሻ እርስ በርስ ግንኙነታቸው ያለፈው መጋቢት ላይ ሲሆን በኦልትራፎርድ 1-1 በሆነ ውጤት ጨዋታው ተጠናቋል። ለማንቸስተር ብሩኖ ፈርናንዴስ፣ ለአርሰናል ዴክላን ራይስ ጎሎችን አስቆጥረው ነበር። ከቅርብ ጊዜያት ወዲህ መድፈኞቹ በፕሪምየር ሊግ እርስ በርስ ግንኙነታቸው የበላይነትን ይዘዋል። ካለፉት 10 ጨዋታዎች አርሰናል ስድስቱን አሸንፏል፣ በሁለቱ ብቻ ተሸንፏል። በአጠቃላይ ግንኙነቶች ማንቸስተር 99 ጊዜ፣ አርሰናል 90 ጊዜ ሲያሸንፉ 55 ጨዋታዎችን በአቻ ውጤት ደምድመዋል። የእርስ በርስ ፍጥጫ ከጥቅምት 1894 ጀምሮ አለ። በእሁዱ ጨዋታ የቅርብ ጊዜ በላይነት ያለው አርሰናል ወይስ በሩበን አሞሪም መሪነት ነገሮችን ለመቀየር በከፍተኛ ደረጃ የሚጠበቀው ማንቸስተር ማን በበላይነት ይጀምራል?
Mainoo in the penalty area.
Oh, my goodness me.
Kobbie Mainoo scores in back-to-back games for Manchester United.
And Brilliant finish!
Casemiro from range. Oh! It's an absolute screamer!
Calafiori shoots. Oh, what a goal!
Casemiro from range. Oh! It's an absolute screamer!
ኦልትራፎርድ የቲያትሩ ምድር እሁድ ዝግጁ ይሆናል። ተራ ጨዋታውን የማያውቀው የሁለት ተወዳጅና ስመጥር ቡድኖች ግንኙነት እንደ ፍጻሜ ይጠበቃል። በኦልትራፎርድ የሚያሸንፈው ክለብ ደግሞ ለሌሎች ተጋጣሚዎችም ጭምር መልእክት ያስተላልፋል። ተስፋ ሰንቀው ቡድን ገንብተው ክፍተታቸውን ደፍነው ለእግር ኳስ ቲያትሩ ይቀርባሉ። ማንቸስተርም አርሰናልም ሊመልሱት የግድ የሚለውን ጥያቄ መመለስ የሚጀምሩበት ጨዋታም ይሆናል። በማንቸስተር ተፈልጎ አርሰናል የደረሰው ቪክተር ዮኬሬሽ፣ በአርሰናሎች ተፈልጎ ለማንቸስተር የፈረመው ቤንያሚን ሼሽኮ የመሪ ተዋናይነቱን ሚና ይወስዳሉ። ሩበን አሞሪም ራሳቸውንም ማንቸስተርንም ለማዳን፣ አርቴታ ሂደቱ በውጤት የሚደመደም መሆኑን ለማረጋገጥ የዓመቱን ጉዞ በኦልትራፎርድ ፍጻሜ መሳይ መርሃ ግብር ይጀምራሉ። ከቁጥሮች፣ ከዲያግራሞች፣ ከ3 ነጥብ የሚዘለው የኦልትራፎርዱ ትንቅንቅ ለዓመታት የተተረከ፣ በሚያንቀላፋ እንጂ በማይጠፋ ባላንጣነት የሚቀጣጠል፣ ትናንትን የሚቀሰቅስ፣ ዛሬ ለመነሳት ወሳኝ ተደርጎ የሚሳል መርሃ ግብር። መክፈቻ እንደ ፍጻሜ፣ ኦልትራፎርድ፣ ማንቸስተር ዩናይትድ ከአርሰናል፣ ትሪቡን ዳሰሳ።
And Mainoo! Oh, it's beautiful!